ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የየካቲት 7 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የደሴና የኮምቦልቻ ሕዝብ ከምሽቱ ከ12 ሰዓት በኋላ ከቤት እንዳይወጣ የፋኖ ጥሪ ቀርበዋል። የወሎ ሰንሰለታማ ተራራዎች ላይ የሚካሄደው ውጊያ እጅግ ተጠናክሯል። አብይ አህመድ ሻቢያ፣ ፋኖ፣ ህወሓትና ኦነግ ጥምረት እንዳይፈጥሩ መስራት አለብን ማለታቸው ተሰምተዋል። በ6 ወራት ለሁለተኛ ጊዜ እየተደረገ ባለው ግምገማ የአማራ ተወላጅ መኮንኖችና ወታደሮች ከሰራዊቱ እየወጡ ፋኖን እየተቀላቀሉ ስለመሆኑ ተገልጿል። ዝርዝር አለን። የሸገር ነዋሪዎች የተጠየቋቸውን የተለያዩ ክፍያዎች መክፈል ካልቻሉ የቤታቸው በርና ጣራ በመንግስት እንደሚነቀል ገልጸዋል። በስደት ላይ ያሉት የቀድሞዎቹ የኢህአዴግ ፖለቲከኞች አቶ በረከት ስምዖንና ለማ መገርሳ ያሉበት ሁኔታ ታውቋል። ለማ ከፍተኛ ስጋት ላይ መሆናቸውን ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ፣ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
የደሴና የኮምቦልቻ ህዝብ ከምሽቱ ከ12 ሰዓት በኋላ ከቤት እንዳይወጣ ከፋኖ ጥሪ ቀረበ። የአማራ ፋኖ በወሎ ቤተ አምሐራ በአምባሰል ሰንሰለታማ ተራራ አስደናቂ ጀብዱ መፈጸሙን የአማራ ፋኖ በወሎ ቤተ አማራ ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው ገልጸዋል። በሌተናል ጀኔራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ በምድር 46ኛና 47ኛ ክፍለ ጦር በኩታበር አቅጣጫ ከዚህ በፊት ከድምሰሳ የተረፉ ሚኒሻ፣ አድማ ብተናና ፖሊስ የተሟላላቸው 48ኛና 49ኛ ክፍለ ጦርን በማርዬ በኩል፣ በአየር ደግሞ ሚግና ዙ 23 አሰልፎ ወደ ደቡብ ወሎ ዞን አምባሰል ሰንሰለታማ ተራሮች አቅንተዋል። ይሁን እንጂ ይህን ያህል ድባቅ መተነዋል ሲል አርበኛ በለጠ ሸጋው ገልጸዋል። ይህ ውጊያ ከትናንት በስቲያ ጠዋት የጀመረ ሲሆን አሁንም እንደቀጠለ ቢሆንም ሁለት ብሬን፣ ሁለት ስናይፐር እና ከ50 በላይ የተቆጠረ ክላሽንኮቭ መሳሪያ ከበርካታ ተተኳሽ ጋር ተማርኳል ብሏል። ከ50 በላይ የብልጽግና ሰራዊት ተማርኳል። ቀሪው ደግሞ በአምባሰል ሰንሰለታማ ተራሮች ገደል የገባ ሲሆን ውጊያ ላይ ስለሆነ ይህ መረጃ ጥቂት ነው በማለትም ገልጸዋል። አገዛዙ ይህን ውጊያ ለመቀልበስ አምስት ድሮንና ሁለት ጊዜ የሚግ ጥቃት በንጹሐን ላይ ፈጽመዋል ያለው አርበኛ በለጠ በዚህ ጥቃት ከአንድ ቤተሰብ ስድስት ንጹሐን፣ አንዲት እናት ከነ አዘለቻት ህፃን ሲገደሉ የ70 ዓመት አዛውንት ቆስለው በፋኖ የሕክምና ቡድን ሕክምና እየተደረገላቸው ነው። ውጊያው አሁንም እንደቀጠለ ነው። የደሴና ኮምቦልቻ አካባቢው ማህበረሰብ ከወትሮ በተለየ ልዩ ጥንቃቄ እንዲያደርግና በተለይ ከምሽቱ 12 ሰዓት ጀምሮ ከቤቱ እንዳይወጣ አርበኛ በለጠ ሸጋው ጥሪ አቅርበዋል። ይህም ደግሞ ይህ ውጊያ ደሴና ኮምቦልቻን እጅግ የቀረበ በመሆኑ ነው። አብይ አህመድ ሻቢያ፣ ፋኖ፣ ህወሓትና ኦነግ ጥምረት እንዳይፈጥሩ መስራት አለብን ማለታቸው ተሰማ። አብይ በአማራ ክልል የከፈተውን ጦርነት አስመልክቶ በ6 ወራት ለሁለተኛ ጊዜ እየተደረገ ባለው ግምገማ የአማራ ተወላጅ መኮንኖችና ወታደሮች ከሰራዊቱ እየወጡ ፋኖን እየተቀላቀሉ ስለመሆኑ ተገልጿል። በአብይ አህመድ ሰብሳቢነት በ6 ወራት ለሁለተኛ ጊዜ እየተደረገ ያለው ወታደራዊ ግምገማ የተመረጡ የኮር አዛዦች፣ የእዝ አዛዦች፣ የመምሪያ የዳይሬክቶሬት ኃላፊዎች እንዲሁም የምድር ኃላፊና አየር ኃይል አዛዦችና ኃላፊዎች የተገኙበት ነው። ተሳታፊዎችም በጥንቃቄ የተመረጡ ስለመሆናቸው የወታደራዊ ምንጮች መረጃ ያሳያል። ኤቢሲ ወታደራዊ ምንጮች አደረሱኝ ባለው መረጃ መሰረት አገዛዙ በጀመረው የ6 ወራት ግምገማ በዋናነት ከፋኖ ጋር የሚደረገውን ውጊያ ሁሉንም አቅሞች ተጠቅሞ መውጋት እንደሚገባ አስቀምጠዋል። አገዛዙ በግምገማው በፋኖ ላይ ሁሉንም አይነት አቅሞች ተጠቅሞ ማዝመት፣ የህዝባዊ ውይይቶች ማድረግ፣ የሚደረጉ ዘመቻዎችን በምድር ኃይልም በኮማንዶና ሪፐብሊካን ጋርድ ስምሪት እንዲሁም ሌላውን እግረኛ የስምሪት ክፍሉን በማቀያየር መሰራት እንዳለበት አስቀምጧል። አገዛዙ በግምገማው በተለይም ፋኖን ለማሸነፍ የአማራን ኃይሎች ለመከፋፈል እንደሚሰራ ተገልጿል። የአማራን ህዝብ ከፋኖ ለመለየት የሚያስችል የተጠናከረ የሚዲያ ዘመቻ እንዲከፈት እንዲሁም የአማራ ብልጽግና አመራር ከፍተኛ ኃላፊነት እንዲወጣ ተብሏል። በተመሳሳይ በዚህ ወታደራዊ ግምገማ ሻቢያን፣ ወያኔን፣ ፋኖንና ኦነግን ሁሉንም አቅማችንን ተጠቅመን እንደመስሳቸዋለን ሲል አብይ አህመድ ገልጿል። አገዛዙ ባካሄደው የ6 ወራት ወታደራዊ ግምገማ በአራቱ ኃይሎች መካከል ምንም አይነት ትብብር እንዳይኖርና ለማክሰም ወታደራዊ ዝግጅት እንዲደረግ ትዕዛዝ አስተላልፈዋል። የኤርትራና ትግራይ ጉዳይ ላይ የመከረው የአገዛዙ የወታደራዊ ግምገማ መድረክ ሰራዊቱ የአገዛዙን አቋም ይዞ የትኛውንም ተልዕኮ ለመወጣት እንዲዘጋጅ ታዟል። ከዚህ ቀደም ትግራይ ላይ የግዳጅ እንቅፋት የተባሉ ጉዳዮች ተለይተው እንዲጤኑና ግንዛቤ እንዲያዝበት አብይ አህመድ ለወታደራዊ አዛዦች ነግሯል። ኤርትራን በተመለከተ ወዳጅ በነበርንበት ጊዜ ለወዳጅነታችን ለጋራ ተጠቃሚነት ለፍተን ነበር ያለው አብይ አህመድ አሁን ላይ ከፍተኛ ሴራ እየተሰራብን ነው ሲል ሰፊ ማብራሪያ ሰጥቷል። የኤርትራና የትግራይ ኃይሎች አንድ መሆን በማይችሉበት ደረጃ አድርሰናቸዋል፣ ገመዱን ቆርጠነዋል ብለዋል። በተለይ የኤርትራ ኃይሎች ከፋኖ ጋር፣ የትግራይ ኃይሎች ከፋኖና ከኦነግ ጋር ጥምረት እንዳይፈጥሩ ለማድረግ ከፍተኛ ስራ መሰራት እንዳለበትም አሳስበዋል። አብይ አህመድ ብቻውን ተናጋሪ ሆኖ ማሳሰቢያና ትዕዛዝ በሰጠበት የወታደራዊ ግምገማ መድረክ ሻዕቢያም ይሁን ወያኔ፣ ፋኖም ይሁን ኦነግ የግብጽ ተላላኪዎች ናቸው፣ ሁሉንም አቅማችንን ተጠቅመን እንደመስሳቸዋለን ብሏል። ለአገዛዙ ስጋት ያላቸውን የእነዚህ አካላት ህብረት ለማምከን የአጭር፣ የመካከለኛና የረጅም ጊዜ ወታደራዊ እቅድ ተነድፎ ልዩ ልዩ ዝግጅቶች እየተሰሩ መሆኑንና የተፈጠሩትን ወታደራዊ አቅሞች በጉብኝት እንደሚመለከቷቸው ተነግሯል። ብርሃኑ ጁላና አበባው ታደሰ ጭምር ተፈትሸው በተገኙበት የወታደራዊ ግምገማ መድረክ የትኛውም ወታደራዊ አዛዥ ሀሳቢውን ጥያቄ አለማቅረቡን ምንጮች ገልጸዋል። ስብሰባው ከተጠናቀቀ ከሰዓታት በኋላ የህወሓትን ስጋትነት ለመበተን በተለይ ከህወሓት የካቲት 11 የ50ኛ ዓመት የምስረታ በዓል ጋር ተያይዞ የማንሰራራት ሂደቶች እንዳይኖሩ በምርጫ ቦርድ በኩል ከፓርቲነት መታገዱን የሚገልጽ መረጃ ወጥቷል። የሸገር ነዋሪዎች የተጠየቋቸውን የተለያዩ ክፍያዎች መክፈል ካልቻሉ የቤታቸው በርና ጣራ በመንግስት እንደሚነቀል ገለጹ። አዲስ አበባን ከቦ በተመሰረተው የሸገር ከተማ እነ ሽመልስ አብዲሳ ከፍተኛ ዝርፊያና ሕዝብ የሚያማርር ተግባር እየፈጸሙ መሆኑ ተገልጿል። በመቶ ሺህ የሚቆጠር ቤት አፍርሰው አብዛኛውን ጎዳና ላይ እንዲወድቅ ያደረጉት ሸገር ከተማ እነዚህ የፈረሱ ቤቶች አረም በቅሎባቸው ፍርስራሽ ቢሆኑም የቀረውም በሰላም መኖር አልቻለም። ታዲያ ቤት አፍርሶ ማባረር አላስኬድ ያለው አገዛዝ አሁን ደግሞ በክፍያ ብዛት ህዝቡን እያማረረ ነው። የከተማዋ ነዋሪ የሚከፍላቸው ክፍያዎች ስፍር ቁጥር የሌላቸው በመሆናቸው በከፍተኛ ሁኔታ ተማሯል። የቡሳ ጎኖፋ፣ የሚሊሻ፣ የቀይ መስቀል፣ የትምህርት ቤት ማሰሪያ፣ የጣራ ግድግዳ ግብር፣ የሆስፒታል ማሰሪያ፣ የብልጽግና ፓርቲ ጽህፈት ቤት ማሰሪያ፣ የተማሪዎችና የመምህራን ምገባ አንድ የሸገር ነዋሪ በተለያዩ አጋጣሚዎች ከሚጠየቃቸው ክፍያዎች ውስጥ ናቸው። ይህ ክፍያ በህጋዊ መንገድ አቅጣጫ ወርዶ የሚፈጽሙት ቢሆንም ለአንዳንዶቹ ፈጽሞ ደረሰኝ አይሰጥም። የክፍያ መጠኑም በከተማው ስር እንዳሉ ክፍለ ከተሞች ይለያያል ይላሉ ለሮሃ አስተያየታቸውን የሰጡ ነዋሪዎች። ከእነዚህ ክፍያዎች ባለፈ ለእያንዳንዱ ጉዳይ ወደ ወረዳና ክፍለ ከተማ ሲኬድ እዚያ ያሉ ሰራተኞች ሙስና የሚቀበሉት በፊት ለፊት ሲሆን የሚቀበሉትንም ገንዘብ መጠን አስቀምጠው እንደሚከራከሩ አስተያየት ሰጪዎች ይናገራሉ። ይህ የሸገር ከተማ ከተቋቋመ ጀምሮ በዜጎች ላይ እየደረሰ ያለው ስቃይ ከጊዜ ወደ ጊዜ እየከፋ ነው የሚሉት አስተያየት ሰጪዎች በተለይም አሸዋ ሜዳ፣ ፍሪዶሮ፣ ቀርሳ፣ አንፎ፣ ጠቼና ገብርኤል አካባቢ በጨረቃ ቤት ለሚኖሩ ሰዎች ሁኔታው እጅግ ከባድ ነው ይላሉ። ወይ ፈርሶ አልፈረሰ ወይ አልተወልን እያሳቀቁ ነው የሚያኖሩን ሲሉም ይናገራሉ። በየጊዜው ብር አምጡ፣ የትምህርት ቤት ማሰሪያ የተጠየቅነው 6,000 ብር ከፍለን ሳንጨርስ የጤና ጣቢያ ማሰሪያ 5,000 ብር እንጠየቃለን። ይህንንም ከፍለን ሳንጨርስ ለጨረቃ ቤት ጣራና ግድግዳ 5,000 ብር እንጠየቃለን ብለዋል አንድ ነዋሪ። ይህን ጣራና ግድግዳ ብለው የሚያስከፍሉንን ብር ደረሰኙ ላይ ለመንግስት ድጋፍ ይሉታል ያሉት እኚህ ነዋሪ በየወሩ የሚሊሻ ደሞዝ 200 ብር እንከፍላለን። የተማሪዎች ምገባም አለ። በጣም የሚገርመው ህዝቡ ይህን ሁሉ ብር ሲከፍል ደረሰኝ የለውም። የአባወራው ብዛትም አይታወቅም። ይህ ሁሉ ብር ኦዲት አይደረግ፣ ደረሰኝ የለው፣ የት ይድረስ፣ በማን አካውንት ይግባ የሚታወቅ ነገር የለም። ብቻ አምጡ ነው ሲሉ ይገልጻሉ። አንድም የተጠየቅከው ብር የለኝም ማለት አትችልም። የቤት በር፣ የግቢ በር እንዲሁም የጣራ ቆርቆሮ ሳይቀር አንስተው ይወስዳሉ በማለትም የሁኔታውን አስከፊነት አስረድተዋል። አመራሩ ከጎጥ እስከ ላይ ድረስ ያለው ሙስና የሚሰራው በውይይትና በጋራ ነው ያሉት አስተያየት ሰጪው በዚህ ስርዓት አዲስ አበባ ከተማንም ጨምሮ የተለየ ነገር ቢኖር የሙስና ስራ በጋራና በመግባባት መሰራቱ ነው ብለዋል። በስደት ላይ ያሉት የቀድሞዎቹ የኢህአዴግ ፖለቲከኞች አቶ በረከት ስምዖንና ለማ መገርሳ ያሉበት ሁኔታ ታወቀ። የኢህአዴግ መስራችና የጀርባ አጥንት በመባል የሚታወቁት አቶ በረከት ስምዖን ከእስር ከተፈቱ በኋላ መጽሐፍ እየጻፉ እንደሆነ ተሰማ። ኢህአዴግን ከመሰረቱትና ከአቶ መለስ ቀጥሎ ከፍተኛ ተሰሚነት የነበራቸው በረከት ስምዖን በአሁኑ ሰዓት መቀመጫቸውን አሜሪካ አድርገው መጽሐፍ እየጻፉ እንደሆነና በቅርቡ መጽሐፋቸው ለንባብ እንደሚደርስ ተዘግበዋል። አቶ በረከት ጥገኝነት ጠይቀዋል። ወደ አሜሪካ ካቀኑ ረጅም ጊዜ ሆናቸው ተብለው በዘሀበሻ የተጠየቁት የቤተሰብ ምንጮች በፍጹም አልጠየቀም፣ አሜሪካ ለመቆየት የተሰጠው ጊዜ ሲያልቅ በሰሜን አሜሪካ ወዳሉ አጎራባች አገሮች ወጣ ይልና ተመልሶ በመግባት የመቆያ ቪዛውን እያራዘመ ነው ሲሉ ተናግረዋል። በሌላ በኩል ደግሞ የቀድሞ የኦሮሚያ ክልል ፕሬዚዳንትና የመከላከያ ሚኒስትር የነበሩት አቶ ለማ መገርሳ ከፍተኛ ስጋት ውስጥ መሆናቸውን ቢቢሲ ኦሮምኛ ዘግበዋል። ዘገባው አቶ ለማ በሴራና በሽምግልና ከኦሮሚያ ክልል ፕሬዚዳንትነታቸው እንደተነሱ አንስቶ ነገር ግን የውጭ ጉዳይ ሚኒስትር ይሆናሉ ተብሎ ሲጠበቅ የመከላከያ ሚኒስትር መሆናቸውን ይገልጻል። ሆኖም ከዚያ በኋላ በኦሮሚያ ክልል እየቀነሰ የመጣው ተቀባይነታቸውና ከአብይ ጋር የገቡበት አለመግባባት በስተመጨረሻ የቁም እስረኛ እንዳረጋቸው አትቷል። ለ6 ወራት ያህል በቁም እስርና ክልከላ ከቆዩ በኋላ ሊታሰሩ ነው የሚለው መረጃ በብዛት ሲናፈስ ከሀገር እንደወጡና ጣሊያን እንደገቡ ቢቢሲ ምንጮቹን ዋቢ አድርጎ ዘግበዋል። በጣሊያን ባሉ ሰዎች እርዳታም የዓለም ምግብ ፕሮግራም ውስጥ መግባት የቻሉ ሲሆን በዚህም አሜሪካን አገር የሚኖሩት ቤተሰቦቻቸውን እንደሚያኖሩ የቅርብ ወዳጆቻቸው ተናግረዋል። ሆኖም ከቅርብ ጊዜ ወዲህ የአገዛዙ ሰዎች ለማን ለማግኘት ወደ ጣሊያን መጓዛቸው አሳሳቢ ሁኔታ መፍጠሩን እኚህ የቅርብ ሰው ገልጸዋል። ሁለቱ ቡድኖች ለማን ማግኘት ጣሊያን ድረስ ሲያቀና አንደኛው ቡድን መኖሪያ ቤታቸው ድረስ ሊያገኛቸው እንደሄደና ሌላኛው ቡድን ደግሞ ሊያናግራቸው እንደሚፈልግ የገለጸ ነው ተብሏል። ስለ ሁለቱም ቡድኖች አስቀድሞ መረጃው የደረሳቸው ለማ ሁለቱንም ቡድኖች ለማነጋገር እንደማይፈልጉ አሳውቀዋል። ነገር ግን ይህ እንቅስቃሴ አቶ ለማንም እንዳሳሰባቸውና እንዳሰጋቸው መናገራቸውንም እኚህ የቅርብ ሰዎቻቸውን ዋቢ አድርጎ ቢቢሲ በዘገባው አመልክቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።